ሁሉም ፍለጋ ላይ ነው ውዱን የከበረ ማዕድን። ዳሩ ግን እንዴት እናግኘው? ቢገኝልን እናርፍ ነበረ፣ ቢገኝልን እንከበር ነበረ፣ ቢገኝልን እንደሰት ነበረ። ዳሩ ግን ልናገኘው አልቻልንም። ሟች ከመሞቱ በፊት የእግዚአብሔር ሕይወት የለውም ነበር። የእግዚአብሔር ሕይወት ከሞት ይታደጋል። የእግዚአብሔር ሕይወት ከጥፋት ይታደጋል። የእግዚአብሔር ሕይወት ከችግርና ከስቃይ ይታደጋል። በዓለማችን ላይ የብዙዎች ጥያቄ አንድ ጥያቄ ሊሆን ይችላል። በተለይም መንፈሳዊ ሰዎች የምንላቸው ሰዎች ግለጠኝ የሚል ጥያቄ አላቸው። ጌታ ሆይ አስነሳኝ የሚል ጥያቄ አላቸው። የእኔም ጥያቄ እንደዛ ነው። ነገር ግን ምንድን ነው ከኛ በዋናነት መገለጥና መታየት ያለበት፣ መነበብ መሰማት ያለበት ምንድን ነው ብለን የእግዚአብሔርን ቃል ጠይቀን ከኛ በእውነት በምሕረት በቸርነት በፍቅር መገለጥ ያለበት ለዓለም ሁሉ፣ በተለይም መጽሐፍ ቅዱስም እንደሚል እናንተ የዓለም ብርሃን ናችሁ ይላል። ለመሆኑ አሁን በእኛ ሕይወት፣ በእኛ ኑሮ፣ በእኛ አገልግሎት፣ በእኛ ትዳር፣ በእኛ እያንዳንዱ እንቅስቃሴ ላይ ያ የተባለው ብርሃን እየተገለጠ ነው ወይ? ለእናንተ ተዋለሁ። ነገር ግን ስለተጻፈው የእግዚአብሔር ቃል እናይና እንጫወታለን። በአንደኛ ዮሐንስ ምዕራፍ 1 ከቁጥር 2 የእግዚአብሔር ቃል እንደዚህ ይላል፣ ሕይወት ተገለጠ ይላል። እኛም አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ይላል። ሕይወት ተገለጠ። ተገለጠ ሲል አልነበረም ነው። ሰላም አልነበረም። ሕይወት በሌለበት ሰላም የለም። ባይዘ ሕይወት በሌለበት ደስታ የለም። ሕይወት በሌለበት በረከት የለም። ሕይወት በሌለበት ምንም የሚጣፍጣችሁ የሚመቻችሁ ነገር አይኖርም። ሰው የሚባል እና ኑሮ የሚባል ሊኖር ይችላል እንጂ ሰው የሚገባው ከአብ ዘንድ የነበረው የተገለጠው ሕይወት ግን አይኖርም። ጌታችን ኢየሱስ ለሰዎች ሁሉ ለሚያምኑ ሁሉ የተገለጠ እውነተኛ ሕይወት ነው። እውነተኛ ሕይወት ነው ጌታችን ኢየሱስ። ይህንን ሕይወት የተቀበለ ሰው ከውስጡ የሕይወት ውሃ ምንጭ ይፈልቃል። ስለዚህ እኔና እናንተ ክርስቶስን እንድንመስል ነው የተጠራ ነው። ከኛ ሞት ሊገለጥ አይገባም። ተንኮል ሊገለጥ አይገባም። ስድብ ሊገለጥ አይገባም። ሐሜት ሊገለጥ አይገባም። ከኛ መገለጥ ያለበት ሕይወት ነው። ለማንም ለትንሹም ለትልቁም ከኛ መገለጥ ያለበት ሕይወት እንጂ ሞት አይደለም፣ ጥፋት አይደለም። አሁን ከብዙዎች እየወጣ እየተገለጠ ያለው ጥፋት ነው፣ ስድብ ነው፣ ሐሜት ነው፣ እርኩሰት ነው እየተገለጠ ያለው። በቤተ ክርስቲያን ዘረኝነት ነው እየተገለጠ ያለው። በሀገር ብዙ ተንኮል ነው እየተገለጠ ያለው። ይህ ለምን ይሆናል ሲባል ክርስቶስን አልለበሱትም። ኢየሱስን የለበሰ ሰው ሊገልጥ የሚችለው ሕይወት ነው። ኢየሱስን የታጠቀ ሰው የሚገልጠው ሕይወት ነው። ተንኮል አይደለም። ተንኮል አይደለም። ሰው የበላውን ያወራል፣ ያልበላውን አያወራም። ስፓጌቲ በልቶ አትክልት በላው አይልም መቼም። የበላሁት እንደዚህ ነው። ሰው ተንኮል እየበላ ስለሆነ የሚኖረውም ተንኮል ነው። ስድብ እየበላ ስለሆነ የሚገልጠውም ስድብ ነው። ሐሜት እየበላ ስለሆነ የሚገልጠውም ሐሜት ነው። ሰው ክርስቶስን የሚለብስ ከሆነ ለሰውም ለራሱም የሚታየው ክርስቶስ ነው። በክርስቶስ ሕይወት መኖር የምንችልበትን ሕይወት ነው የምናየው። ሰው ማንም ሰው በክርስቶስ ሕይወት መኖር ከፈለገ ክርስቶስን ወደ ሕይወቱ ማስገባት አለበት። የመጀመሪያው ሁሌም ልንስት የማይገባው ነገር አሁን ክርስቶስ የሁሉ ነው። ክርስቶስ የጴንጤ አይደለም። ክርስቶስ የኦርቶዶክስ ብቻ አይደለም። ክርስቶስ የሁሉ ነው። ሁሉም አንድ ነገር ማድረግ አለበት። ክርስቶስን መት አለበት፣ መታጠቅ አለበት፣ ማየት አለበት። የመጀመሪያው ይሄ ነው። ሁለተኛው ደግሞ የእግዚአብሔርን ቃል by the way ብዙ ሰዎች የሚስቱት ነገር ነው። ክርስቶስን ኢየሱስን ተቀብያለሁ ግን የእግዚአብሔር ቃል አያስፈልገኝም የምትል ከሆነ የክርስቶስ ሕይወት ከአንተ ሊገለጥ አይችልም። እኔ ነብይ ነኝ፣ የእግዚአብሔር ቃል አያስፈልገኝም፣ እንተያያለን፣ ትቀበላለህ በጊዜ። የእግዚአብሔር ቃል የሌለው ነቢይ ሊሆን አይችልም። የእግዚአብሔር ቃል የሌለው አገልጋይ ሊሆን፣ የእግዚአብሔርን ባህሪ ሳታቅ እንዴት ነው ልታገለግል የምትችለው? የእግዚአብሔርን ሕይወት ሳታቅ እንዴት ነው ልትናገር፣ ልታስረዳ፣ ልታስተምር፣ ልትመክር፣ ልትገስጽ፣ ልትመልስ የምትችለው እንዴት ነው? ማንም የሚመለሰው እግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔር ባህሪ ነው። የእግዚአብሔርን ባህሪ የምናውቅበት መንገድ ነው። የእግዚአብሔርን ሕይወት፣ የእግዚአብሔርን እርምጃ፣ የእግዚአብሔርን አካሄድ፣ እግዚአብሔር ለሰው ልጆች ያለውን ፍቅር የምናይበት በቃሉ ነው። አዎ፣ ክርስቶስን እንኳን የተቀበልነው በቃሉ ነው። አንዳንድ ነቢያት ሲናገሩ ሰማለሁ። እኔ ነብይ ነኝ፣ እሺ እግዚአብሔር ቃል አያስፈልገኝም። ተው እንጂ አንተ ማን? ኢየሱስ ራሱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ማትታጠቅ ከሆነ ከመድረክ ውረድ፣ ሰልጥን፣ ቁጭ ተማር፣ ቁጭ ብለህ። የእግዚአብሔር ቃል ሊኖር ይገባል። የእግዚአብሔር ቃል ከሌለ አረመኔ ነው የምትሆነው። የእግዚአብሔር ቃል የሌለው ሰው እርኩሰት አራማጅ ነው የሚሆነው። የእግዚአብሔር ቃል የሌለው ሰው ምሕረት የሌለው ነው የሚሆነው። የእግዚአብሔር ቃል የሌለው ሰው ቸርነት የሌለው ነው የሚሆነው። የእግዚአብሔር ሕይወት ሊገለጥ አይችልም። የሰላም ሰው መሆን አትችልም። የደስታ ሰው መሆን አትችልም። የእግዚአብሔር ቃል ከሌለሽ የሰላም ሰው መሆን አትችልም። አሁን ሀገራችን እርኩሰት የበዛባት ምክንያት ሀገራችን እንዴ የነቢይ እኮ ማዕበል ብዙ እንዴ ቃል ይኑራችሁ። አዎ እኔም ነብይ ነኝ። ቃል ይኑር። ቃል ከሌለ የሰላም መድኃኒት መሆን አትችልም። ስለዚህ ሕይወት ተገለጠ፣ እኛም አይተንማል እንመሰክርማለን። አላየንማ ቀድሞ፣ አልሰማንም ቀድሞ፣ ያላየነውን አናውራ። አሁን ማን ነው የሚወራለት? ተአምራት ማድረግ by the way ህይወት አይደለም። የትኛውም በእኛ የተለያየ ምልክቶች ሊሆኑ ይችላሉ። ያ ህይወት ማለት አይደለም። ጌታችን ኢየሱስ ከመምጣቱ በፊትም ታምራት ይሆን ነበር። ያ ማለት ህይወት አይደለም። ህይወት ለሁሉ የሚስማማ ህይወት እያንዳንዱን የሚያሳምን ነው። ያሳምናል ህይወት። ማን ነው በሰላም ብትገለጡለት የሚጠላችሁ? ማን ነው በፍቅር ብትገለጡ የሚከለክላችሁ? ማን ነው? የትኛው መንግስት ይከለክላል በዓለም ላይ? አንተ የሰላም ሰው ብትሆን፣ አንተ የፍቅር ሰው ብትሆን ማን ይከለክላል? በህይወት ቢታይ፣ በኑሮ ቢታይ ማን ይከለክላል? ማንም ሊከለክል አይችልም። ስለዚህ በህይወት መገለጥ ዋጋ አለው። በኑሮ መገለጥ ዋጋ አለው። ስለዚህ ማድረግ ያለባችሁ ነገር ይሄ ነው። ህይወት ግለጡ። አገልጋዮች ህይወት ግለጡ። ባለትዳሮች ህይወት ግለጡ። ተማሪዎች ህይወትን ግለጡ። ሰራተኞች ህይወትን ግለጡ። የክርስቶስን ህይወት ግለጡ። የተሰወረውን በትዳራችሁ ግለጡ። ቃሉን ልበሱ፣ ቃሉም ደግሞ ይገለጣል። በኑሯችሁ ሁሉ ይህንን አድርጉ። ይህንን ካላደረጋችሁ ክርስቶስ ሊታይ አይችልም። ማንም ክርስቶስን ሊቀበል አይችልም። ክርስቶስን የሚቀበለው ማንም የመጀመሪያ በህይወት ነው። በህይወት ነው። በህይወት ይጣፍጣል። ካያችሁ እንደሆነ ምግብ በልታችሁ ከሆነ በተለይም international ሆቴሎች ላይ የተለመደው ዋናው ምግብ ከመብላታቸው በፊት appetizer ወይም starter የሚባል የምግብ አይነት ይመጣል። ያ የምግብ አይነት ሊመጣ ያለውን ምግብ ያባላቸዋል። እንድትበሉት፣ እንድትቀበሉት፣ ከእናንተ ጋር እንዲዋሃድ ያደርጋል። ሰው ኢየሱስን ሊቀበል የሚችለው የመጀመሪያ በህይወት ነው። ህይወት፣ ጤናማ ህይወት ካለን፣ የሚስማማ ህይወት ካለን የምትናገሩትን ኢየሱስ ማንም ይቀበላል። ማንም። አሁን የክርስቶስን ሰዎች የማይቀበሉበት ምክንያት ህይወት ስለሌለን ነው። ወደ እግዚአብሔር ልንመለስ ይገባል። ወደ ቃሉ ልንመለስ ይገባል። ወደ ሐሳቡ ልንመለስ ይገባል። የክርስቶስ ህይወት በእኔና በእናንተ ሊኖር ይገባል፣ ይገባል፣ ይገባል። ህይወቱ ይገለጥ። ስብከት እየተገለጠ ነው በሁሉ ላይ። ስብከት ተገለጠ ማለት ህይወት ተገለጠ ማለት አይደለም። በቃልና በስራ ብርቱ ስለነበረው ስለ ኢየሱስ ክርስቶስ ብዙ የምታውቁት ነገር አለ። ያንንም በቃልም በተግባርም ስብከታችሁን በተግባር አሳዩት። ትምህርታችሁን በተግባር አሳዩት። ንግግራችሁን በተግባር አሳዩት። የዛኔ ኢየሱስ ይገለጣል። ኢየሱስ ይታያል። ኢየሱስ ይገለጥ። ዳግም በክብር በደመና በመላእክት አጀብ ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ እስከ መጨረሻ ስወዳችሁ ከልቤ ነው። ቀጥላለሁ።